We do not want war, but if we are attacked, we fight to the last drop of our blood to protect our home. My father and brother will take me along when they go to war. I'm 15 years old. My home is in Addis Ababa. Italy wants to make war against my people. We are a peace-loving country and have much work to do here in Ethiopia.
ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ።
አሁን ያለነው በሰሜን ወሎ መቄት ወረዳ ውስጥ ነው። አንቺም የሚባል ቦታ ላይ ነው። በጣም የሚገርም ሜዳ ነው እንደምታዩት።
ከተወለድኩ ጀምሬ እንደ ዛሬ ደስተኛ ሆኜ አላውቅም።
ለምን?
አንተን በማግኘት።
ኧረ በእናትህ፣ ኧረ አታጥንነኝ በእናትህ። አድዋን እዚህ ነው የምናከብረው። የአድዋ ድል በዓል በእንዲህ አይነት ሁኔታ እየተከበረ ነው። ብዙ ጊዜ አሁን ምንድን ነው ጦርነት ሲመጣ እነዚህ አባቶች ገበሬዎቹ ናቸው እንግዲህ ሞፈራቸውን አስቀምጠው ጠመንጃቸውን አነስተው ሀገርን ለማስከበር ለመዋጋት ዳር ድንበር ሄደው የሚሞቱት፣ ሀገር የሚያስጠብቁት እነዚሁ አባቶች ናቸው። እግዚአብሔር ያክብርልኝ። ስለመጣው በጣም ደስ ብሎኛል። እንዲህ አይነት ህዝብ ስላለ ሀገር ያቆየልን። እንዲህ አይነት ህዝብ ስላለ እናንተ አባቶቻችን ስላላችሁ ሁሌም በእናንተ እንኮራለን፣ እንወዳችኋለን። አመሰግናለሁ።
ይህን የአድዋንና የአንቺምን ታሪክን ለማክበር ከተለያዩ ቀበሌዎቻችን ተደራጅታችሁ የመጣችሁ ወጣቶች፣ አባቶች እንኳን ለ125ኛው የአድዋ የድል በዓል ለመታሰቢያ በዓል በሰላም አደረሳችሁ።
ይሄ ቤተ መንግስት ራስ ጉግሳ ወሌ በ1918 2 ዓመት ቆይተው ደግሞ በ1920 2 ዓመት ቆይተው ደግሞ በ1922 ቤተ መንግስታቸው ነው የራስ ጉግሳ ወሌ።
አሁን የት ሄደ?
እሳቸው ራስ ጉግሳ ወሌ አሁንማ ቤተ መንግስቱ ዙሪያውን እድሞ አለ።
ቤተ መንግስቱ ቅሪተ እንትኑ የለም?
መሀል ላይ ያሉት ቤቶቹ እልፍኝና አዳራሾቹ ፈርሰው ድንጋዮቹን ተሽጠው ሌላ አገልግሎት ውለዋል። በዙሪያ ያለው ግን እድሞ አልተነካም።
ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ዥንጉርጉርነቱን አይለውጥም፣ ኧረ አይለውጥም፣ አይለውጥም፣ ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ ሀገሬ።
ራስ ጉግሳ ወሌ ወግ አጥባቂ ነበሩ። ተፈሪ መኮንን ደግሞ ዘመናዊ የሚከተሉ ስለነበር በአለመግባባት በ1922 ጦርነቱ አንቺም ከምትባል ቦታ የተካሄደ ሲሆን ለመጀመሪያ በኢትዮጵያ ታሪክ ራስ ተፈሪ መኮንን የጦር ዘመናዊ መሳሪያ ይዘው እንደ አውሮፕላንና ከባድ መሳሪያ በአሁኑ ሰዓት የምንጠቀማቸው የጦር ሜዳ የተከበረበት ይሄ ነው።
ብጠጋ ግን አይበሉኝም እነዚህ አሞሮች ማለት ነው። እነዚህ ይኸውልኝ ይሄ ነገር ግብብዳ ናቸው። በስመ እዚህ ጋር ኃይለኛ ብፌ ነው።
እድሜያቸውም የሚዳሩት የኛዎቹ በ13 ዓመት፣ በ14 ዓመት፣ በ15 ዓመት፣ በ12 ዓመት ነው።
ልጆች ናቸው። አለ አሁንም እንደዛ።
ያለ እድሜ ጋብቻ excess ነው አለ። ያለ እድሜ ጋብቻ አለ በጣም እንግዲህ አዎ፣ የፊቱ የ8 እና 7 ቢሆን አሁን ተሻሽሎ 10 ዓመት፣ 11 ዓመት፣ 12 ዓመት፣ 13 ዓመት ነው።
የበፊቱ 8 እና 7
በዛን ነው ጋብቻ እድሜያቸው። ያው ይጋባል። 70% ወይም 80% ግን ከ3 ወር በኋላ divorce ይፋታሉ።
ኧረ ተው።
ለምን?
ምንም የለውማ ወንዱ ሲያገባ አግባ ነው በባህሉ። ምንም የለውም፣ የሚበላው የሚጠጣው፣ ቤተሰብ የሚበላው የሚጠጣው ሳይኖር ተጨማሪ ቤተሰብ ያመጣል። ምንም ሳይኖረው ማለት ይሄ የቤተሰብ ወግና ልማድ ስለሆነ ነው። ከሌ ልጁ እንዳለ ለመባል ነው። አግብቷል የከሌ ልጅ ለመባል ነው። ቆሞ ቀረ የሚባለው ለማጥፋት ነው እንጂ።
ወንዱም ቆሞ ቀረ ይባላል።
አዎ ይባላል። አዎ በእኛ በ18 አመቱ እስከ 22 አመቱ ካላገባ ቆሞ ቀር ነው። ከዚያ በኋላ ቢያጭም ሚስትም አያገኝም።
እስከ 22 ዓመት ካላገባ ቆሞ ቀረ።
ቆሞ ቀር ነው። ከዚያ በኋላ ሚስትም ቢያጭም እስካሁን ያላገባው ለምንድን ነው ይባላል። ችግር አለበት ይባላል። ይሄን ለመቅረፍ ነው በልጅነት የሚሏቸው።
ወይኔ ታዲያ ትዳሩ ዞሮ ዞሮ ከፈረሰ ምን ዋጋ አለው?
በቃ አጋቡ። ከዚያ በኋላ እሷም ትሄዳለች ወደ ሰርታ እዚህ ተፋታ ወደ አዲስ አበባ ትሄዳለች። አዲስ አበባ ሄዳ ያው ከማንኛውም ቤት የቤት ሰራተኛ ሆና ትቀጠራለች። ወንዱም በበረሃ ሂዶ የበረሃ ኑሮ ይኖራል። የሸቀል ኑሮ።
ምንድን ነው የሸቀል ኑሮ?
በቃ ይሸቅላል ሂዶ እንግዲህ ፔስታል መሸከም አለ፣ ሊስትሮ ይሆናል፣ በሻንጣ ይሸከማል፣ ሲሚንቶ ያቦካል፣ ኮንክሪት ይሸከማል። ማንኛውንም ስራ የጉልበት የቀን ሰራተኛ ይሆናል። የቀን ሰራተኛ ሆኖ ይኖራል። ከዛ እሱም ወይ በዛው ትዳር ይመሰርታል፣ እሷም በዛው ትዳር ትመሰርታለች። ሌላ ዘላቂ የሆነ ትዳር ከዛ በኋላ ነው የሚመሰርቱት እነሱ እድሜያቸው mature ከሆነ በኋላ። ያው ጋብቻው እንትን ነው ለይስሙላ ነው። ያው ከሌ ልጁ እንድሯል።
ቪዲዮ ቀርጻችሁ ታውቃላችሁ? እንዲህ አይነቱን ሰርግ፣ ይሄ ቅድም የነገራችሁኝን አይነት ባህል?
አይ ብዙም ወደ ገጠሩ አንሄድም፣ ፈቃደኛም አይሆኑም። ልትቀርጽ አሁን ብትሄድ ልታስወነጅለን ወንጀል ልታስወነጅለን፣ ያው ያለ እድሜ ጋብቻ ወንጀል መሆኑን ያውቃሉ። እና ልታስወነጅለን የመጣው ተብለህ ያው የባህር ዛፍ እንትን አለ፣ ምዝግዝግ አለ የሚባል የሚምዘገዘግ። በምዝግዝግ ነው የሚለው።
እዛው ቆሞ ይወረውርባል፣ ሚሳኤል ማለት ነው።
ሚሳኤል አዎ፣ ቆሞ ይወረውራል።
አሳዶ ይመታል፣ ይጥላል። አንድ ቀን ጥሎኛል። እኔ ልጅ እያለሁ የሆነ ሰውዬ እኛ ሰፈር ማለት ነው፣ ቅዝምዝም ትባላለች ዱላዋ፣ እና ልጆች ያበሽቁታል። የሆነ ስም አለው። ከዛ እኔ ሰምቼ ልጆች ሲሉ እገሌ ምናምን ስለው ብዬ ሮጥኩ ማለት ነው። በቆመበት እንዲህ ለቀቃት ዱላዋን። ዱላዋን እንዲህ የሽዬ ምናምን ብላ ተከትል ፈልጋኝ ማለት ነው። እየሮጥኩ እኮ ነው። ፈልጋ ሁለት እግሬን ጥልፍ አታደርገኝም።
አዎ ተምዘግዝግ ነው እምዝግዝግ ነው የሚባለው በእኛ ሲወረወር።
ድፍት ነው ያልኩት።
እምዝግዝግ ይወረውራል ከሌ ነው የሚባለው። ባህር ዛፉ ይዘነጠላል፣ ይቆረጣል፣ አጭር ነው ይደርቃል። ያን ዝም ብሎ ማምዘግዘግ ነው። እየተምዘገዘገ እንደ ቀትር እባብ ነው የሚሄደው። አይስትም። ተምዘግዝጎ ነው የሚሄደው።
ፈልጎ በስምህ ነው የሚወረውረው።
ፈልጎ ነው።
በቀለ ና ቆይ ተልኬ ነው ምናምን ብሎ ነው ይመጣ።
አዎ እንደዛ ነው የሚለው እና ወደ ዳሳቸው አያስገቡ። ሌላ ጉዳይ ከሆነ ግን ብሉ ሊጠጡልኝ ችግር የለም።
እንግዳ ከሆንክ
ራሱን ጦሙን ያድራል እንጂ ያበላል። ትቀርጽ ምናምን ብትል ግን አይመቸውም።
የሚገርም ነው።
አዎ።
የሰርጉ ቀን ምንድን ነው እዚህ ሀገር አሁን ያለው ባህል?
ሰርግ ቀን ኮረፌ ይጠመቃል። ዝልል የሚባል አለ። የጠራ ጠላ ማለት ጠላ ዝልል ከማሽላ ከቢጫው ማሽላ የሚዘጋጅ ነው። እሱ ከቢራም በላይ አልኮሉ ያልተመጠነ ከባድም ነው። የጠላው ከለሩንም ታየዋለህ።
አይ አንድ ቀን ቀምሻለሁ።
ቢጫ ነው የሚመስለው ጠላውም።
ቢጫ ነው።
ሁለቱን ከጠጣህ አታትነሳ። እኛኛዎቹ እንኳን እስከ 4 ሰዓት እስከ 5 ሰዓት እንጠጣዋለን። ማለት ተላምደነዋል። Fossilize ሆኗል፣ ለምጥ ሆኗል። ለእኛ እሱ አያሰክረንም። አብሮን ያደገ ነው። ለአንተ ግን ሁለቱ ናቸው። ከዛ በፊት ግን ኮረፌ አለ እንዳጨርስ ይሄኛውን ጠላውን ውድ ስለሆነ በጣም እንዳጠጣ በኮረፌ ወርቅ ኮረፌ ተጠጣለህ፣ አዳክሞ አዎ እንደሱ ነው የሚጠቀሙበት።
ያዳክመዋል። በድራፍት አዳክሞ ውስኪ ይሰጠዋል ማለት ነው።
ወደ ምግቡ ስትመጣ መጀመሪያ እቃ ወጥ የሚባል አለ። በኮሪት በሸክላ የሚሰራ ነው። የእቃ ወጥ ይባላል። መስሪያው እቃው ሸክላ ነው። ይሄ ማሰሮ እናቶች ውሃ የሚቀዱበት በዛ ነው የሚጣደው። ክኩ በደንብ ይበስላል። ክኩ በደንብ በበሰለ በኋላ ማማሰያ ያለው ራሱ ሸንበቆ በዛ ከተማሰለ በኋላ ክኩ ይደቃል። ክኩ ከደቀ በኋላ በላይ በርበሬ ትጨምራለህ፣ በላይ ቅመም ትጨምራለህ፣ በላይ ዘይት ትጨምራለህ። ሽንኩርት የለውም ምን የለውም። ያን ትበላለህ። መጀመሪያ ይደረግልሃል። ዳስ አውራጁ ቅጠል ነው የሚዘረጋው። በቅጠል ይዘረጋል። መሬት ላይ ቁጭ ነው የምትለው በዚያና በዚሁ ነው። ቅጠል ላይ ይዘረጋል። ያን ትበላለህ፣ ትበላለህ፣ ትበላለህ። ያን በልተህ ጠግበህ ልትነሳ ስትል ስጋ ወጥ ይመጣል።
አረ በጣም የሚገርም ስትራቴጂ ነው።
አዎ እንደዚህ ነው እኛ ባህሉ።
ከዛስ?
ከዛ ያን ትበላለህ፣ ይነሳል። ስትዘፍን ታድራለህ። ምሽት 7 ሰዓት 8 ሰዓት ሲርብህ ያ የተነሳው እንትን ወደ ቅርጫት፣ ቅርጫት የሚባል አለ ማጠራቀሚያ ከሸንበቆ የሚሰራ፣ እዛ እየፈለፈልክ እንደገና ትበላለህ። ሌሊት ስለሚርብህ ስለምትጠጣ ስለምትጨፍር ያን ታደርጋለህ። ከዛ ያን በልተህም ትተኛለህ። ጠዋት ሌሊት ደግሞ ስትወጣ ስለሚርብህ ስትጠጣ ስላደርክ አሁን ቅርጫቱ ፈልፍለህ ትበላለህ። ይሄ ነው ያለው የምግብ ስርዓት።
ቆይ አሁን ከሴቷ ቤት ነው በፈረስ ነው ሴቷን ይዞ የሚመጣ ወይስ እንዴት ነው?
ሶስት ፈረስ ሚዜ ጋልቦ ይሄዳል። ሙሽራው ወንዱ ሙሽራ በፈረስ ይመጣል። ሴቷ ግን በወገብ ታዝላ ነው የምትመጣው። ታዝላ ነው። ሚዜ በየተራ ነው የሚያዝለው። የምትተኛበትን እንትን ይዛ ነው የምትመጣው። ዥንዲ ዥንዲ ይባላል። ዥንዲ የሚሰራው ከላም ወይም ከበሬ ቆዳ ነው።
ቆዳ፣ ትልቁ ቆዳ
እሱ የለፋ ታርቦ ይታረባል ይባላል።
የለፋ የአማረ ቆዳ። ገዝቼ ተሰርቆብኛል አንዴ።
እሱን ቆዳ ይዞ ይመጣል። ማታ ትመጣለች። ጫጉላ ላይ ይነጠፋል። እዛ ላይ ትተኛለች። ትተኛለች።
ጫጉላ ምንድን ነው?
ጫጉላ ማለት ሙሽሮች የሚሞሸሩበት ከሰንበሌጥ ከሳር የሚሰራ ነው። ግድግዳውም ጣራውም ሙሉ ሳር ነው፣ ሰንበሌጥ ነው። እሷ ነው ከጫጉላ ና ከጫጉላ ማንም አይገባም ከሚዜ ውጭ። ሙሽራም ማንም አያያትም። ከሰርግ በኋላ በሳምንት በ2 ሳምንት ካልሆነ ስትላመድ ከአማቶቿ ቤት ማንም አያያትም።
ሙሽራውም አጠገቡ አይደርስም።
ሙሽራማ አብሯት ነው የሚቀመጥ። ያው ግብረ ስጋ ግንኙነት ብዙም አያደርጉም በወቅቱ፣ ያው ባህሉም ስላለ እንኳን አብሮ ሌላ ግብረ ስጋ ግንኙነት ማድረግ መልኳንም ቀና ብሎ አያትም፣ ያፍራታል፣ ይተፋፈራል።
አያትም ማለት ነው።
ሁለቱም ልጅም በባህሉም ክልክል ነው።
አሁን በዚህ ዘመን ነው የምትለኝ?
ይተፋፈራሉ። አዎ። እንደ ከተማው እንደናንተ መጎራረስ ቀርቶ በመልክ አይተያዩም፣ ይተፋፈራሉ። ይሄ ነው ያለው ባህል።
ከዛስ?
ከዛም በኋላ ሙሽራይቱ በሶስተኛው ቀን ግን ከወንዱ ቤት ትፈተናለች። ሊፈጭ የማይችል ወይ የለዘዘ ስንዴ ትሰጣለች፣ ፍጭ ተብላ። እጇ እስከሚላጥ ድረስ በወፍጮ ትፈጫለች። ባህላዊ ወፍጮ አለ፣ በሱ ትፈጫለች። አልፈጭላት ይላል። አንደኛ ወፍጮ አይወቀርም፣ ይወቀራል ወፍጮ። ያው እንደ ዘመናዊ ወፍጮ እኛም ባህላዊ ወፍጫችን ይወቀራል። ሲወቀር የማላም እንትን አለው፣ ወይ ሳይወቅሩ ይሰጣታል፣ ወይ ሜጁና እንትኑን ሳያጋጥሙ ይሰጧታል። ሁለተኛ ደግሞ ገብስ ውቀጭ ወይ ዋሴራ ውቀጭ ይባላል። ዋሴራ ማለት ከገብስና ስንዴ የተቀላቀለ ድጉሎ እንጀራ የሚባላል እንጀራ አይነት አለ። የጤፍ እንጀራ እንደምታው ድጉሎ ሆኖ በጣም ነጭ ፍንትል ያለ፣ እንደ ማኛ ጤፍ ፍንትል ያለ ጤፍ እንጀራ አለ። እሱ ከገብስና ከዋሴራ ነው። እሱን ትወቅጣለች እጇ እስከሚላላጥ። እጇ ተላልጦ ውሃ ቋጥሮ ነው። ይህን ፈተና ካልተወጣች ምራት አይደለችም፣ አትቆይም፣ ትባረራለች።
አሁን ፈተናውን የምታልፈው ምን ካደረገች ነው?
ይህን ሁሉ ከሰራች ነው።
በማይሆን መጅ ፈጭታ ታሳያለች።
ፈጭታ ታሳያለች። ይህን ሁሉ ተፈትና ነው። አለበለዚያ ምራት ነው የምትባል። ሀማቶቿ ቤት ስትሄድ ስሟ ምራት ትባላለች። የከሪት ምራትማ እንዲህ ናት ከተባለች ማለት ባልትና የላትም፣ ከስሟ ከጠፋ ባልትና የላትም፣ መፍጨታችንም መውቀታችንም ከተባለች ትባረራለች።
ስሟ ከጠፋ። ወይኔ።
ልጁ መብትም የለው የሚያስቀረት።
እሱስ ሙያው ይፈተናል?
እሱ አይፈተን። እሱ ምላሽ ሲጠራ ምላሽ ተጠርቶ ይሄዳል። ለምሳሌ የገና ተጠርቶ ይሄዳል። ሙክት ይገዛና የገና ሲሄድ ሙክቱ ከታረደ በኋላ እህል የምንቋጠርበት አቅማዳ ይባላል፣ ከፍየል የሚወጣ ያን ያለፋል። በማሳው እየሄደ ከከብቶች ሽንት እየሰበሰበ ነው የሚያለፋው። የከብቶች የሚለፋው አቅማዳው በከብቶች ሽንት ነው። በየሜዳው እየሄደ በየማሳው በከብቶች ከእንስሳት ሽንት አጠራቅሞ ነው የሚያለፋው። ሽታው ብታይ ሆድሽን ይነፋል። ያን አድርጎ ያለፋል። ወንዱም ይሄ ሁሉ ልፋት አለበት። ይህም ማልፋት የማይችል ከሆነ አማች አይደለም። የከሌ አማች ይሄ ቀውላላ ነው የሚባል።
ቀውላላ ይባላል።
ቀውላላ ይባላል።
ሁለቱም ቀውላላ ይባላሉ።
አዎ። እንደዛ ነው ባህሉ።
ከዛ ቅድም ያልከኝ ደግሞ ምን ነበረ? ትግል ይታገላሉ።
ሚዜ ትግል ይታገላል። አሁን
የሚዜ ደግሞ ድርሻ ምንድን ነው?
ሚዜ ማለት ያው በልቶ ከጠጣ በኋላ ስራ የለውም። ቀን ቀን ስራ ሲያጣ የበላው እንዲራገፍ፣ ያው የሚገናኙበትም ቀን rare ስለሆነች ብዙም ስለማይገናኙ፣ አርሶ አደር ከተለያየ ቦታ የተለያየ ስራ ስላላቸው በወር በአንድ ጊዜ የሚካኤል ማህበርተኛ ቢሆኑ ሚካኤል ማህበር ሲገቡ ማታ 12 ሰዓት ከገቡ ጠዋት 12 ሰዓት ይወጡና ሲሰሩ ይውላሉ። ማታ ተመልሰው ገብተው አድረው ነው፣ 2 ቀን አዳር ነው የሚጠጡት። ብዙም አይጫወቱም ሌሊት፣ ለትግል ጊዜ የላቸውም። ቀን ቤት ስለሆነ ቤት እንዲሁ ግን ሲድሩ ሜዳ ላይ ይገናኛሉ፣ ይገጥማሉ። ከዛ ከተሸነፍ ትገረፋለህ፣ ሙሽራ ይገርፋል። አወድ ጠንክር ነው።
እንዴ?
ይሄ ነው ጥሩምባ እየነፋ ሲጫወት ይውላል በየሜዳው። እንደምታያቸው አሁን እየነፋ በእኛ በገጠር 3 ቀን ነው የሚሆነው።
ሰርጉ ስንት ቀን ይፈጃል? አሁን የገጠር
ማክሰኞ ከሆነ ማክሰኞ ከሴቷ ቤት ትሄድና ሴቷን ታመጣለህ። ሮብ ከወንዱ ቤት ትውላለህ። ሮብ ማታ አዳር ለሴቷ ሐሙስ ትሄዳለህ። ሐሙስ ማታ ትመጣለህ። ሐሙስ ማታ ታስመርቃለህ።
ሴቷን?
ሴቷን አምጥተህ ወንድ ቤት ታስመርቃለህ። ስሜን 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 ስም አማረኝ ይባላል። ስሜን ስሜን ስም አማረኝ፣ መርቁልኝ ስም አማረኝ፣ ለሙሽራዬ ስም አውጡልኝ፣ በአንቺ ቁም፣ በአንቺ ይደር፣ በአንቺ ይርጋ፣ እንጎቻ ይባላል እየተባለ ስም ብዙ ይወጣል። እንዴ ያለው እንደኛ ነው። ደግሞ አሳፍሽው፣ ጣዕሙን አቅምሽው እያልን እንትላለን።
ምን ማለት ነው?
አሳፍሽው ያው የያዘችውን ዕቃ አሳፍሽው ነው።
ወጣቱ ነው እንደዛ አይነት ስም የሚያወጣው?
አዎ፣ ጣዕሙን ስለማያውቀው ወጣት ስለሚሆን ጣዕሙን አቅምሽው።
እናንተ ወጣቶች፣ ትልልቁ ሰውስ ምን ብሎ ያወጣል?
ወጣቶች እንዴት? ትልቁ ሰውማ በአንቺ ደር፣ በአንቺ ይርጋ፣ እንጎቻዬ፣ መገናኛ እያሉ ስም ያወጣሉ። የተለያዩ መገናኛ፣ የምናርፍብሽ፣ እንጎቻዬ ማለት እንጎቻ እንጎታ የምትሰጥ እያለ አንጓቼ እያለ ይወጣል።
በአንቺ ደር ማለት?
በአንቺ ይደር ማለት አንቺ የምታሳድር ይሁን ጠንካራ ሁኝለት ነው። በአንቺ ይርጋ ማለት አንቺ የመጨረሻ ሁኝ በአንቺ ይርጋ እያሉ ያወጣሉ እነሱ። ከዛ መጨረሻ ላይ ዳቦ የስም አማረኝ ዳቦ ይዞራል። ከዛ ሚዜ መጨረሻ ላይ የወንድ ቤተሰብ ነው።
ስም የሚያወጣው የሴት ቤተሰብ ነው የወንድ ቤተሰብ? የሴት ቤተሰብ ስም ማውጣት ላይ አይሳተፍም።
አይሳተፍም። የሴት ቤተሰብ ያው ሸልሞ ነው የሚልከው። ይሸልማል። ሸልሞ ነው የሚልከው። እንግዲህ ሽልማቱ ፊት ሱሪ ኮት ምናምን የሚባል አለ። ሱሪና ኮት፣ እሱን ጋቢ፣ ነጠላ ምናምን ነው የሚሸልመው።
እሱን?
ወንዱን ይሸልማል። አዎ።
ጥሎሽ የሚሰጠው ማን ነው?
ወንድ ነው በእኛ፣ ሴትም ወንድም ሁለቱም ይሰጣሉ።
ምን ይሰጣል? ጥሎሽ?
ሰጠኝ ልስጥ ነው።
እንዴት?
ማለት ጎንጎ ጫማ አለች፣ 70 ብር ናት፣ ውድ ናት። የሴቷ ጎንጎ 28 ብር፣ 25 ብር ናት። የ25 ብር ጎንጎ ይገዛል። አንድ ፓንት ይገዛል። አንድ ነጠላ ይገዛል። አንዲት ጥብቆ ይገዛል። የሆነ አንዲት ቀሚስ ሰተት ያዝ ብሎ የሚገባ እሱን ገዝቶ ይጥላል። በተቃራኒ ደግሞ የእሷ ቤተሰቦች ደግሞ ለሱ ኮትና ሱሪ እንዲሁ ገበያ ላይ ገዝተው ወይ ጋቢ ይሰጣሉ። ይሄ ነው ጥሩ።
የሚገርም ነው።
ነገ ሐሙስ በእኛ አካባቢ የብድ ሐሙስ ይባላል። የብድ ሐሙስ።
ለምን?
ይሄ ስያሜው እንግዲህ ከየት እንደመጣ አናውቅም። የብድ ሐሙስ እንግዲህ የመጨረሻው ሰርግ የመጨረሻ የሚታበድበት ቀን፣ ያላገባ ነገር የሚያገባበት ቀን ነው።
በከተማ ይኸውልህ ጫጉላ ቤት ተገብቶ ብር አምባር ሰበረሉ ምናምን ይባላል፣ የደም ሻሽ ምናምን ብዙ ነገር አለ። በገጠር ያ ነገር አለ።
ነጋሆይ ነው የሚባለው። ሌላ ነው።
እንዴት?
እህይ ነጋሆይ እመቴና አባቴ የተባለ ነው ነጋሆይ ነው የሚባለው እንጂ ብራምባ አይታወቅም። በዚህ እፍረት ነው። ሴቷና ወንዱ ሙሽሮቹ አብረው ተኝተው ግብረ ስጋ ግንኙነት ቀርቶ ለእይታም ስለማይተያዩ በእኛ አይደረግም። እንደዚህ አይነት የለም።
የማይደረገው ለምንድን ነው? ከተጋቡ በኋላ
ባህሉ ይከለክላልም፣ ልጆቹም ስለሚሆኑ ያፍራሉ። ክልክልም ነው።
ልጆች
አይናውጣ ነው የሚባለው። እንደዚያ የሚያደርግ ከሆነ ሰርግ ቤት እቤት የከልያማችም አይናውጣ፣ ሴቷም እንደዚያ ክንንዋን ገልጻ የምትታይ ከሆነች አቤት የከሌ ምራትም አይናውጣ ነው የሚባለው።
አሁን 18 ዓመት ሳይሞላው ወንዱም 18 ዓመት ሳይሞላው ሴቷም ልጅ ሆና የሚያገቡት ለምንድን ነው?
በቃ የህብረተሰቡ ባህል ነው። ልጆቹ መዳር ነው። በልጅነታቸው መዳር፣ ልጆቹ መዳር በቃ እንደ ባህል እንደ ዝና ነው፣ በእኛ እንደ ወግ ነው የሚታየው። ባላባት ይባላል ልጅን በወቅት መዳር ከዛ ጋር የተሳሰረ ነው። ከዛ ጋር የተሳሰረ ነው።
ግን እንዳልከኝ ለአቅመ አዳም ሳይደርሱ ከተጋቡ ምን ያህል ነው ትዳሩ አሪፍ የሚሆነው?
እንግዲህ አብዛኛው የተሻለ ቤተሰብ የሆነ እየመከረ እየገሰጸ እናት የልጇን ሚስት አብራ ይዛ እየተኛች ታሳድጋለች። ከአንዳንድ ቤተሰብ ደግሞ ይሄ የማይሆን ከሆነ አባሏ ጋር ስተኛ ሲቆነጥጣት እሷ ሚስት ስትደባደብ ያው ይቆነጥጣታል። ቀጥታ ጥያቄ የማያቀርብም ስለሚያፍርም በመቆንጠጥ በምናምን ነው የሚያሽኮረመመው እንደዛ አድርጎ ቆንጥጦ ምናምን ብሎ ነው። ዙሪ አትዞሪም ወደ እኔ አትዞሪም። ያው ቦክስ አለ ሌሊት እሪታ ሁሉ ነው ቤት የሚኖረው።
ኧረ ተው።
እሪ ሲባል ነው። ግን የተሻለ ቤተሰብ የምልህ ግን እናት ይዛ ነው ይዛ እየተኛች 14 ዓመት ወይም 15 ዓመት 12 ዓመት እስከሚሆናት ይዛ ትተኛለች እንደ ልጇ።
እንዴ ከ12 ዓመት በታች ያገባሉ ማለት?
ያገባሉ። እንደዛ ነው የሚደረገው ባህሉ። እናት ይዛ
አሁን ያንን ለማስቆም የመንግስት interfere ጣልቃ አይገባም?
እየሞከረ ነው፣ ግን ያው ቁርጠኝነት ስለሌለ ምንም ማድረግ አይችልም። ቁርጠኝነት የለም።
ቁርጠኝነት የለም
ማለት መንግስት ተግባሩን ይዞ ይወጣል። ቀበሌ አመራር አለ፣ ሚኒሻ አለ፣ ፖሊስ አለ። ግን ያው መነካካት አይፈልግም ሰው። ያው ማለት ሰው አትንኩኝ ስለሚል ሰውም በኃይል ስለሚያምን አይነካካም። ፖሊስ አሁን መጥቶ ያለ እድሜ ለምን ትድራለህ ቢል ምን አገባህ በእኔ ልጅ ይላል። ይሄ ማለት የህግ ንቃተ ህግ ያለው ህግ የንቃተ ህሊናው ህዝቡ በህግ ዙሪያ በደንብ አልተሰራበት በዚህ ዙሪያ። ሁለተኛ ትክክለኛ የሆነ
ስለዚህ በዚህ ዙሪያ ንቃተ ህሊና ላይ በተለይ ግንዛቤ ላይ በሬዲዮ ድራማ፣ በተለያዩ የኪነ ጥበብም ስራዎች በህግም በማስተማር መሰራት አለበት
ግንዛቤ ላይ መሰራት አለበት ነው። ግንዛቤ መኖር አለበት። ልጁም ቢወልድም በህግ ማሳደግና በህግ ground መመራት እንዳለበት ማንኛውም ማህበረሰብ ማወቅ አለበት።
ግን አሁን ከ22 ዓመት በላይ የሆነ ሰው ላግባ ቢል ምንድን ነው ይባላል?
ያገባል።
ያገባል።
እሱ፣ አዎ፣ ካገኘ ያገባል፣ ያገባል፣ አይከለከልም።
ካገኘ ያገባል። በጣም ጥሩ።
አዎ።
የሚገርም ነው ተመልካቾቻችን። እንግዲህ የኢትዮጵያውያን ባህል የገጠሩ የሰርግ ባህል እንደዚህ የተዋበና ያማረ ነው። ግን እድሜያቸው ያልደረሰ ልጆችን መዳሩ ብቻ ትንሽ ቅር ይላል። ምክንያቱም በአካልና በአእምሮ ሳይጠነክሩ እየተዳሩ ቅድም ሲነግረኝ ከ70% በላይ መልሰው የመፋታት አደጋ እየገጠማቸው ነው ብሏል። እና ይሄን ለመቅረፍ በተለይ ግንዛቤ ላይ መስራት የምትፈልጉ የምትችሉ ሚዲያዎች በአብዛኛው ገና ያልተነካ ነገር ነው፣ ልትሰሩበት ይገባል አለው። ይመቻቹ።
የተፈጥሮ ቅብብል
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራው ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል።
ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።